አንድ ሰው በወር፣ በጣም የወደድኩላትን part ቷን ልንገራችሁ። በወር እስከ 10,000 ድርሃም make ማድረግ የሚችል ሰው ከ7500፣ ከ6500 ዝቅ ብሎ ነገሮች አልሳካም ብለውትኝ ሰው ቤት መስራት መቻሏን፣ ሁሌም መታ ሚዲያ ላይ እንደ ታዋቂነቷን አለመለመኗን፣ እንደው አግዙኝ እንኳን አለማለቷን ሁሌም ሁሌም ሳላደንቅ አላልፍም። ወላሂ ነው የምላችሁ። በጣም ማደንቀው part ቷን ይህን part ቷን በጣም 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 አደንቅላታለሁ። ሁሌን እንደዚሁ ደግሞ ለብዙዎቹ role model ናት። ዛሬ ላይ ብዙ ታዋቂዎች መጥተው ዛሬ ላይ ብዙዎች ሳይኖሩ ቀርተው ነው እንጂ በፊት ላይ በጣም ታዋቂ ከነበሩ ሰዎች አንዷ ናት ሰዓዲ ማለት። እንደው መጠየቅ የምትፈልጉትን፣ እንደዚህ ከቢዝነስ ጋር የተያያዘ ጥያቄ መጠየቅ የምትፈልጉትን መጠየቅ ትችላላችሁ። በጣም ጀግና ናት። እሱን እናንተም ብላችኋል፣ እኔም በጣም ጀግና ናት ብዬ ይህንን ነገሯን ሳስበው ነው ለእናንተ ብትመጣ ብዙ ጭንቀት ውስጥ ያላችሁ ሰዎች አሉ፣ ትመሩበታላችሁ ብዬ ያሰብኩትኝ ለዚህ ነው። ብዙ ስራ ሰልችቷቸው የህይወት ውጣ ውረድ እንደው ከባድ ነው እና ትማሩበታላችሁ ብዬ ያመጣኋትኝ ሳዲን ለዛ ነው። ልጇ የት ነው ያለው? ስለ ልጇ መጠየቅ የምትፈልጉ ሰዎች እንጠይቅላችኋለን። የግል ህይወት መጠየቅ አልችልም ብላችኋል። ግን ይሄ ዶክተሪ ምናምን የምትሉ ደግሞ ይሄ ስለ ቢዝነስ ነው guys። ትምህርት የሚሆነንን ነገር እንወስዳለን። የማይመቻችሁ ካላችሁ ደግሞ scroll አድርጋችሁ ማለፍ ትችላላችሁ።
እሺ ሪሞ መጣው። ምን ላይ ነበርን? ስለ ትዳር ያለኝ አመለካከት።
አዎ፣ ስለ ትዳር ያለሽን አመለካከት እና እዚህ ዱባይ የሚመሰረት ትዳር ለምንድን ነው long time long time የማይቆየው፣ እንደ ኢትዮጵያ የማይሆነው ብዬ ነበር የጠየቅኩሽ። አንብቢልኝ።
ስለ ትዳር ያለኝ አመለካከት ጥሩ ነው። የሆነ ሰው መሰብሰብ ደስ የሚል ነገር ነው። ትዳር ከምንም ነገር በላይ ነው። ያኔ የሴት ልጅ መጨረሻ ወይም የወንድ ልጅ መጨረሻ ሊሆን የሚችለው ትዳር ነው። ለትዳር ያለኝ አመለካከት በጣም ቆንጆ ነው። አግቡ፣ ምክንያቱም እድሜ የሚባል ነገር አለ፣ ውለዱ። ሌላው ደግሞ የማይቆይበት ምክንያት እሺ፣ አለመግባባት ካልኩኝ ኢትዮጵያስ አለመግባባት የለም እላለሁ። Okay፣ እሺ።
በተለየ የአረብ ሀገር
ሚዲያ ላይ ሁለቱም የሚታዩ ከሆነ ሊሆን ይችላል እንጂ ብዙ ደግሞ ተጋብተው ወልደው ብዙ ልጆች ኖሯቸው የሚኖሩ አሉ። ነፍ አንዳንድ ነው። አረብ ሀገር ላይ በጣም ትንሽ ነው።
እንደው ሳዲ እንደ እውነቱ እንሂድና አረብ ሀገር የሚመሰረት ትዳር ብዙ ጊዜ ከ170% ኡ እንደው ቶሎ ፈራሽ ነው በሚለው እንያዘው። ያው በዚህ ጉዳይ ላይ ባለትዳር ስለሆንሽ ሀሳብ መስጠትሽ
ትንሽ ከባድ ነው የሚሆነው። ግን ብቻ እኔ ማለት ትንሽ ልበል፣ ቢያንስ በቃ ያለ መግባባት ሊኖር ይችላል ምናምን፣ ያንን ነገር ተነጋግራችሁ ለመፍታት ሞክሩ። ቀለል አድርጉት። ይሄ ጭቅጨቃ ምናምን የሚባሉ ነገሮችን ተውና life ን የምር ከሆነ ያ ነገር አለመግባባት ምናምን ሊኖር ይችላል። ግን ይሄ የትዳር አንዱ እንትን ነው፣ መሰናክል ነው። ስለዚህ ያንን ነገር አልፋችሁ መኖር ትችላላችሁ። Life ኣችሁን በቻላችሁት መጠን ለማስተካከል ሞክሩ። ካልተቻለስ ግን ካልተቻለስ?
ካልተቻለ አልተቻለም ነው እንግዲህ፣ እንደሚፋቱስ እንፋታለን። እንደው ቀልዱን
ቀደረላህ ነው፣ ወላሂ ቀደረላህ ነው። ትዳር ከአላህ ነው። ይኸውልሽ ትዳር ከአላህ ነው። ከሆነ ይሆናል፣ ካልሆነ አይሆንም። እራሳችሁን ብዙም አታስጨንቁ። ምክንያቱም አላህ የፈቀደው ብቻ ነው የሚሆነው።
በዚህ እኔም አምናለሁ። አላህ በእኛ ላይ የጻፈልንን ነው የምንሆነው። በጣም ብዙ ሰው ብዙ ሰው ብዙ ሰው የሚባል ጥያቄ የጠየቀኝ አሁን ደግሞ ከ comment ላይ ሰአዲ ልጇስ ልጇ እንዴት ነው? ልጇስ ልጇ እንዴት ነው? የሚያውቁሽ የሚወዱሽ ናቸው ስለ ልጅሽ ሊጠይቁሽ የሚችሉት።
ባባዬ ኢትዮጵያ ነው ያለው። በ6 ወር ነው ጥዬው የመጣሁትኝ። ያለው እናቴ ጋር ነው። በደንብ ይዘዋለች። ሁሌም አወራዋለሁ። አልፖስተውም እንጂ ልጅ በመፖሰት አላምንም። እኔ አልፖስትም ልጅ ምናምን ነገር፣ ምክንያቱም ያው ታውቃላችሁ ያለውን ነገር አይነናስ አይደለም ለልጅ ለእኛ ራሱ ግድ ባይሆንብን ሚዲያ ላይ ከባድ ነው አሁን ያለው ነገር እና አልሐምዱሊላህ ደህና ነው። ባባ አሁን 2 ዓመት ሊሞላ ነው። በእግሩ በደንብ ይሄዳል፣ ይሮጣል፣ ይጫወታል፣ እማይለኛል ምናምን በቃ ሌላ።
እሺ፣ አሁን ጨርሰናል። እንደው ስለ ቢዝነሷ በደንብ አውርተናል። ዋና እኛ target ኣችን እንደዚህ በራሳቸው ወጥተው የሚሰሩ ሴቶችን እንዴት ወጡ፣ እንዴት እዚህ ደረሱ የሚለው ነው። ይህንን ለእኔና ሳዲ ያደረግነውን ቆይታ ማየት የምትፈልጉ ዩቲዩብ ላይ ገብታችሁ ማግኘት ትችላላችሁ። ሪም ጎልድ ብላችሁ subscribe አድርጉኝ። እንደው ሳዲ ሳልለው ብለሽ የማታልፊው ነገር፣ ሳልለው ሳልናገረው ባያልፍ ብለሽ የምታስቢው ነገር ጨምሪበት እስቲ።
ሳልለው አሁን ብዙ እየሰማን ያለናቸው ነገሮች ስላሉ በተለይ አረብ ሀገር ያላችሁ ሰዎች ሰውን ማመናችሁን ቢያንስ በልክ አድርጉት። ይሄ ፍቅረኛ ምናምን እያላችሁ አትጃጃሉ። ተጃጃሉ፣ ምን አገባኝ፣ ግን ገንዘባችሁን አትስጡ ለወንድ ልጅ። ወላሂ እውነቴን ነው። ብዙ ጊዜ እኔ እንኳን በግሌ ብዙ የምሰማቸው ነገሮች አሉ። መኪና ገዝታለት ምናምን ምናምን ይባላል እና አግቢውና ግዢለት። ወላሂ እውነቴን ነው። ቢያንስ እንኳን ሀላልሽ አድርገሽ የሆነ ነገር ስታደርጊ አድርጊለት። ገንዘባችሁን አታባክኑ። ነገ ከነገ ወዲያ ተበላን ብላችሁ መምጣታችሁ ስለማይቀር ለሁሉም ነገር እምነታችሁን ገደብ እንትን በሉለት። ወላሂ በጣም ነው እኔ የአረብ ሀገር ሴት እኔን ጨምሮ ገንዘብ ላይ ያለን አቋም በጣም ነው የሚያሳዝነኝ። ሰውን ማመን ያለ ሰውን በጣም ነው የምናምነው ቶሎ። እኔ በበኩሌ እኔ በጣም ነው ሰውን ማምነው። እኔ አላውቅም ለምን እንደሆነ ግን ሰውን በጣም አምናለሁ። ሰውን ማመናችሁን በልክ አድርጉት። ገንዘብ save ለማድረግ ሞክሩ በቻላችሁት አቅም። ነገ ከነገ ወዲያ ዛሬ ያላችሁበትን ነገር አትጥሉት። ነገ ከነገ ወዲያ አላህ የተሻለ ነገር እንደሚሰጣችሁ ማመን አለባችሁ። ለእናንተ የተባለ እንጀራ ወላሂ ማንም ሰው አይበላውም። ስለዚህ ርዝቃችሁ ነገ ከነገ ወዲያ ኢትዮጵያ ላይም ሊሆን ይችላል፣ እዚህ ያላችሁበትም ሀገር ሊሆን ይችላል። አላህ የተሻለ ነገር ይሰጣችኋል። ሌላው አግቡ፣ ቶሎ ቶሎ አግቡ። አረብ ሀገር ያላችሁ ሰዎች መህራችሁን ብዙም ከፍ አታድርጉት። አግቡ፣ ውለዱ። በቃ አረብ ሀገር ላይ ወላሂ ከበሽታና ከህመምና ከእድሜያችን ከመሄድ ውጭ ሌላ ምንም የምናተርፈው ነገር የለም እና አግቡ ለማለት ፈልጋለሁ። ወንዶች ደግሞ አላህን ፍሩ፣ ሴቶችን አትግዱ። በቻላችሁት አቅም treat አድርጓቸው። እነሱ መዳም ቤት የደከምነው ይበቃል ወላሂ እና ስራ ናላችንን የሚያዞሩ ይበቃናል እና ናላችንን አታዙሩት please።
እናመሰግናለን ሳዲዬ ስለመጣሽ በጣም ነው ማመሰግነው። አክብረሽኝ አክብረሽኝ፣ እቺ ጀማሪ ናት አጠያየቅ አትችልም ገና ናት ብለሽ ሳትንቂኝ ስለመጣሽ በጣም ነው የማመሰግነው ሳዲዬ። በጣም ነው የምወድሽ። በጣም አመሰግናለሁ። ስራሽን ሰዓትሽን ሰውተሽ ስለመጣሽ የኔ ፍቅር thank you፣ በጣም አመሰግናለሁ። ልነሳ።
ኧረ ዋላ
አመሰግናለሁ ማሬ ቻው።
ስላከበራችሁኝ ስለጠራችሁኝ አመሰግናለሁ።